Push የሚያደርገው?
እንዴ፣ እንዴት ሁሉም ለእሷ push ያደርጋል?
ትናንትናም ለእሷ ነው push ሲያደርግ
አንተ አይደለ እንደ ቪዳን ያስተዋወቀኝ አንተ ራስህ አይደለ? እንዴት ነው ለእሷ push ማድረግ?
እኮ push ለምን ታደርጋለህ?
ሌባ ስለሆንክ ነው።
ሌባ
ለምን የፓገልን እንደዛ ስድብ ለቀክበት? እሺ ምን አደረገ? ቆይ ለምሳሌ
እሺ እኔ ለምን የሰደብከኝ?
እንዴ ትናንትና አንተ ምንድን ነው ያልከው?
አንተ ንጹህ ሰው ነህ አይደለ? ለምን ሰደብከኝ?
እኔ ከወጣሁ በኋላ ምንድን ነው ያልከው? ምንድን ነው ያልከው አንተ እኔ ከወጣሁ በኋላ?
ሌባ ነው፣ ሌባ ነህ። ደግሞ አሁንም ደግሞ ነው ሌባ ነህ።
እሺ። እሺ ሌባ ነኝ አይደል? ማስረጃ አምጣ።
አመጣለሁ እኔ እግዚአብሔርን እኔ ቃል እገባላችኋለሁ።
Respectfully guys, respectfully ፓግል አንተ ጠይቀው። ለዴቭ መጠየቅ የምፈልግ እኔ ጥያቄን ጠየኩት already።
እኔ ለማንኛውም ሀቢባ
ቆይ።
አልኩሽ ይጨንቀዋል።
አንዴ ላውራ፣ አንዴ please፣ ፓገል ፓገል አንዴ ዝም በሉ።
እቺ ሴትዮ ሰክራለች፣ አስወጧት።
ይኸውልሽ አየሽው?
ትናንትናም ስትሳደብ ነበር።
No.
ትናንትም ስትሳደብ
እኔ አልሳደብም።
በቃ እኮ ማንም አይሳደብም።
እኔ አልሳደብም። ለምን
በቃ ትናንት ፓገል ቤት አወራች።
ለምን ሰድባለህ?
ይኸውልህ ትናንት ፓገል ቤት አውርተሻል።
እኔ እኮ ገና መግባቴ ነው። No ገና መግባቴ ነው።
ትናንት ፓገል ቤት
አላወራንም።
ቆይ ዴቭ ዴቭ ቤቲን ተዋት።
No, አሁን እናውራ።
ቆይ ቤቲ እማ አሁን የገባሽው ተራሽን ጠብቂ። እኔ ፓግል የሚጠይቀው ጥያቄ ካለ እንዲጠይቀው። እኔ ጥያቄዎቼን አቅርቤያለሁ። አንደኛ ስትመጣ ለማሚ አላማ ነው የመጣኸው። ለምን document ኡ ውሸት ነው ሀሰት ነው ካልክ ለምን ይሄን ይዘህ መጣ? አንተን ያስጠይቀሃል ብዬ ቅድም ጠይቄው መለሰልኝ። ምን አለ? እኔ document ኡ ሆስፒታል አሰርታ እንደሆነ ውሸት እንደሆነ ያወቅኩትኝ ጠንቋይ ምናምን የሆነ ያወቅኩት ከዛ በኋላ ነው አለ። ግን ይህ ሁሉ ነገር የተፈጠረ ውሸት፣ ጠንቋይ ቤቱም ውሸት፣ document ኡም ውሸት መሆኑን አሁን በራሱ አፍ አረጋገጠ። ምንድን ነው መጀመሪያ የተስማማ ነው 4 ሚሊዮን ላሰባስብላት
ጠንቋይ ቤቱማ ትክክል ነው እንጂ ድምጿ አለ እኮ።
ታዲያ
ድምጿ አለ እኮ ሀቢባ።
እሺ እሱማ የቆየ ነዋ። አርቲስቶቹም ይቅርታ ጠይቀዋል። በቃ ስም ይጸዳል።
ትናንትና እንዴ ያወራነው እኮ አሁን እኮ ሳምንት እኮ አልሞላም። እንዴ ለምን አትመጣም ማሚ? ለምን አትጠይቅም?
ነገ ትመጣለች።
ሲጀመር ማሚ እመጣለሁ እመጣለሁ፣ እመቤቴ እመጣለሁ።
ነገ ተቀጣጥረናል። ማሚ ነገ Okay እሺ ጥሩ። ነገ ማታ ትመጣለች ማሚ።
ዋናው ነገር ማለት ነው
አንተም ና። እሺ ፓግል።
ሀቢባዬ ቆይ በእናትሽ አንዴ ሀቢባዬ የሆነ ጥያቄ ልጠይቀው ለዴቭ። አርቲስቶቹ አላሳክም አሏት አስፈራሩኝ ምናምን ብሎኛል። እኔ ጋር ደግሞ ዛሬ ደወሉ፣ ሁሉም ማሚ ጋር ደወሉ። ማሚዬ ምንድን ነው የተፈጠረው? በጠንቋይ በምናምን የተባለውን ነገረቻቸው መልሳ ለእነሱ እንዲያረጋችሁ ጊዜ ያላችሁኝ ጊዜ በእንደዚህ በእንደዚህ ስትለው አሁን ይኸውልሽ ተጣሉ በሴት የሚላቸው ልጆች ጭራሽ ተታርቀው ጓደኛ ናቸው። ገብቶሻል። ከዛ ማሚን ምን አላት? ማሚዬ ገብቼ እኮ ይቅርታ ጠይቅሻለሁ ይሄን ያህል ድረስ የሚሄደው ነገር አልገባኝም ብሎ እኔን ሲደውልልኝ ከዛ በኋላ ምን አደረኩ? አስረዳሁት። የዚህ የዴቭ የተባለው ውሸታም እንዳለ ነገር አስረዳሁት። ምን አለኝ? እግዚአብሔርን አለ እኛ ራሳችንን እንመጣና የማሚን ስም እናጸዷለን ብሎኛል። ይመጣሉ።
እስቲ ያጽዱት ያጽዱት። ካጸዱት እኔ እወጣለሁ በቪዲዮ።
እሺ ደስ ይለኛል። ለነገሩ ውሸታም ከሆነ ሰው ጋር
በቃ ያጽዱት። ይኸውልሽ ቪዳ አታስፈራሪኝ።
እሺ አንዴ ዴቭ፣ እኔ አንድ ጥያቄ።
እኔን ምንም አታረጊ።
አንተ ይኸውልህ እኔ አንተን አምኜካለሁ። አንተ ሀቀኛ ነህ።
አትጨነቅ፣ አሳያለሁ አውጥቼ።
ቆይ ቆይ፣ ተረጋጉ ተረጋጉ፣ አትዛዛቱ። አምኜካለሁ። Okay። ስለዚህ ቪዲዮ አብራና ማለት ንጹህ ሰው ምንም የማይፈራ ሰው ሀቀኛ ሰው ቪዲዮን ይከፍትና ይኸው ፓግል አየኳ ቪዲዮ ከፍቶ እንዴት ፊት ለፊት ቁጭ እንዳለ አየኸኛ። እኔ በቪዲዮ ስለዚህ በቪዲዮ ለምን አታበራም?
እኔ እኮ ይኸውልሽ እኔ እንደ ፓገል ቆንጆ አይደለሁኝም። በዛ ላይ famous መሆን አልፈልግም። ሀቢባ ይሄ personal case ነው። ይሄ የራሴ ጉዳይ ነው። ዞሮ ዞሮ ከፊቴ ጋር የማሚ ጉዳይ የሚያገናኘው ነገር የለም። ገባሽ? ስለዚህ ማሚም ትሁን እቺ ቪዳም ትሁን ጠንቋይ ናቸው። ሁለቱም ጠንቋይ ቤት ነው የሚያድሩት። ፈረስ ይጋልባሉ፣ ጅብ ይጋልባሉ።
ይሄ personal ከአንተ ይኸውልህ አንተ በቪዲዮ አለመውጣትህ personal case ሁላ የሰው ልጅ ባመነበት ጠንቋይ ቤት መሄድ ሰው ይሄድ መብቱ ነው፣ አያገባንም።
ይኸውልሽ
ማለት ጠንቋይ ቤት መሄዳቸው አንተም ሊያቃጥልክ ይሄና ሊያንገበግብክ አይገባም። ቢሄዱ የራሳቸው ጉዳይ ነው።
ዞሮ ዞሮ እኮ ቪዳ እኮ አምናለች።
ለጠንቋይ ብሩ ቢሰጡ የኛ የህዝብ ብር ነው።
ቪዳ እኮ አምናለች። ገና እኮ ማውጣው record እኮ አለ ነገ ገና በ part
እኛ ምን አገባን ስለ ጠንቋይ ቤት? እኛ ስለ ብራችን፣ ስለ እርዳታው፣ ስለዚህ ጉዳይ እንነጋገር።
ይኸውልሽ እናንተ ይኸውልሽ ሀቢባ እርዳታ መርዳት ፈልጋችሁ ከሆነ መቼም አንቺ ሰው ታውቂያለሽ። አዲስ አበባ ሰው ልከሽ አጣርተሽ እዚህ ውስጥ ካለ ሰው ውጭ ገለልተኛ የሆነ ሰው ሄዶ አጣርቶ ትክክል ነው ከተባለ እኔ እወጣለሁኝ። እመቤቴን ነው የምልሽ፣ እወጣለሁ። ትክክል 22,000 ዩሮ ትጠይቃለች የሚል ሰው ካለ እወጣለሁ።
በመድኃኒዓለም።
22,000 ዩሮ አልተጠየቀችም።
Featuring መግባት አይቻልም። ሁሉም በተራው ነው የሚያወራው።
ሲጀመር 22,000 ዩሮ በይ ያለቻት ቪዳ ናት እንጂ 22,000 ዩሮ የሚል ወረቀቱ ላይ አለ። እስቲ አሳዩኝ፣ በማርያም አሳዩኝ። 22,000 ዩሮ ምንድን ነው የሚታከመው? የኢትዮጵያ መሬት ነው እንዴ?
ውሸት ነው። አብረን ያወራ ነው። 22,000 ዩሮ አልተባለም። እመቤቴን ነው አልተባለም። እስቲ ያሳዩን ወረቀቱን።
አዎ እኮ፣ ግን አንተ ማለት ያለብህ ይኸውልህ፣ ስለ ጠንቋዩ ስለ personal ነገር መንካት የለብህም። ተስማማን። 4 ሚሊዮን ካሰባሰብክ 500,000 ይሰጥ ካልተባልኩኝ ቅድመ ክፍያ 250,000 ተስማማን። የተስማማነውን ብር አልሰጡኝም።
እሺ፣ በአንድ ነገር እንስማማ።
መናገር እንጂ ያለብህ ስለ ጠንቋዩ ስለ personal life ኣቸው ማውራት የለብክም።
እሺ፣ በአንድ ነገር እንስማማ።
ለምን ጉዳዩ ብቻ።
እሺ፣ በአንድ ነገር እንስማማ።
እሺ።
እሺ፣ በአንድ ነገር እንስማማ።
እሺ።
አሁን ማሚ 22,000 ዩሮ ትጠይቃለች አይደለ? ስለዚህ 22,000 ዩሮ ማለት ትልቅ ትልቅ ገንዘብ ነው አይደል? ይሄ ገንዘብ መቼም ለማሚና ለቪዳ በጆሮአቸው ሹክ አይደለም የተባሉት። Paper አለ አይደለም? በ paper ነው የሚሰጠው።
ትክክል።
ስለዚህ ይሄን paper እኔ እዚህ screen ላይ ቪዳ ምታ ካሳየችኝ አሁን ወጣለሁ በቪዲዮ፣ እመቤቴን አሁን ወጣለሁ። ይሄ 22,000 ዩሮ የተባለው ሀሳቡ የቪዳ ነው። ከዛ እኔም ተስማማውበት። ሬች የምትባለውም እሺ ያለች፣ ማሚ መታ ተናገረች፣ አለቀ። ከዛ ውጪ ከስር እየመጣ ከላይ እየመጣ እኔ እንዲህ አልኩኝ በዚህ ገብቶ በዚህ ወጥቶ የሚለው ሰው ሁላ የቪዳ ተከታይ ነው። አለቀ። خلاص እኔ ጨርሻለሁኝ። ነገ በዚህ ሰዓት እመጣለሁ። ግን አሁን ወረቀት አለ ካለች አሁን ወጣለሁ።
አሁን እንዳትወጣ።
ቆይ ስሚኝ፣ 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 ቆይ ስሚኝ አንዴ።
ጥያቄ ቪዳም ራሷን explain ታርጋ አሁን አንተ በቪዲዮ ልትወጣ ልታሳየን ነው እሷ ወረቀቱን አንተ በቪዲዮ ትወጣለህ።
No፣ እኮ ታሳየን ታሳየን። እሺ።
እኔ ይኸውልሽ ሀቢባዬ፣ እኔ ላንቺ ነው የምልከው።
እወጣለሁ።
አንቺ ሙሉ ማስረጃ ልክልሻለሁ፣ ለቤተሰቦች ታሳያለሽ። ከዚህ ጋር እኔ የማወራበት ሙሉ ልክልሻለሁ። በቃ አልኩሽ እኮ አይደለ እንዴ?
አሁን ወጣለሁ።
ትልክልኛለች፣ እኔ ያሳያለሁ።
አሁን ወጣለሁ።
ሲጀምር አንድ ነገር ልንገርሽ፣
22,000 ዩሮ የሚል ካለ አሁን ወጣለሁ።
ስንሄድ 22,000 እንደዚህ ያስፈልገናል አለችን አይደለ? ትክክለኛ የሚረዳ ሰው information ይዞ ነው የሚመጣው። By the way እንዳንተ አይደለም። ሄደን ምንድን ነው case ኡ እንደዚህ እንደዚህ። አሁን ደግሞ እኛ ለፓገል ቅድም by the way ለአባቱ እያወራሁት ነበረ። ከ2 ሚሊዮን ብር በታች በ agent የሚሰራ ስራ አለ አይደለ እንዴ? ብር ቀንሶ ምንድን ነው የሚባለው? Agent ትሄድና እስከ እዛ ውስጥ ካለ እስከ ነርስ እስከ ምናምን ተደርጎ ሕክምና ታክመ የምትመለስበት way ዎች አሉ።
በ22,000 ዩሮ ዘጠኝ ሰው ይታከማል።
ይሄ ሁሉ ብር ሰው ጋር ከሚሰበሰብ አነስ ያለ በ agent ሕክምና ስላለ እዛ ሄደን ምን አይነት agent ኦች አሉ እናጣራ የሚለውን ላወራህ ነበር። ሁለተኛ 4 ሚሊዮን ተሰበሰበ የሚለው የመጀመሪያ የገባ ነው ሀቢባ ጋ ነው። ሀቢባ የገባውን gift አይተሻል፣ ብርሽን ደግሞ ታውቂያለሽ አይደለ? ከዛ ውጪ የሆነ GoFundMe ሊዘጋጅ አበላሸው። በቃ የት ገባች? እሺ ንገሩኝ።
ፓገል ፓገል 22,000 ዩሮ አልተባልክም?
ከዛ ውጪ ማሚ
ለአንተ አንተ ቤት የመጣን ቀን 22,000 ዩሮ አላለችም mother?
4 ሚሊዮን ብር ለማግኘት የት ተሰበሰበላት?
ተናገር ፓገል።
የት live ገብታ gift ተሰጣት? የት ብር ተገኘ? እስቲ
ሌላ ሀሳብ አታስቀይሪ። ፓገል 22,000 ዩሮ አልተባልክም ተብለሃል።
እየጠየኩት ነው። 4 ሚሊዮን ተሰበሰበ።
ፓገል 22,000 ዩሮ ተብለሃል አልተባልክም? መልስልኝ ፓገል። ቪዲዮ አለኝ። ሴትየዋ 22,000 ዩሮ ብላለች።
እኔ ሁላችሁ አንደኛ ቆይ ስማ፣ ጠየቅ አይደል ዝም ብለህ ስማ።
22,000 ዩሮ ሆስፒታል ይያዛል።
ስሙኝ።
ሆስፒታል ካስያሽ በኋላ ሆስፒታሉ እንደዚህ እንደዚህ መታ ትታከም ተብሎ ሲመጣ ውጭ ጉዳይ ሚኒስቴር ይሄዳል። እሱን ወረቀት ይዘው ውጭ ጉዳይ ሚኒስቴር እየጠበቋት ነው ሊረዷት፣ ሁሉን ነገር ጨርሰዋል። ያ ሲመጣ አረጋግጠው
22,000 ዩሮ እኮ ሆስፒታሉን ይገነባል። እኔ እንደውም ብሩ በዛ ስልሽ ችግር የለውም ብለሽኛል። ታስታውሻለሽ?
እጇንም ማህፀኗንም እኮ ነው የምታከመው። ምን አይነት ደንቆሮ ነህ አንተ በእናትህ።
አንቺ አሁን እኔና አንቺ አይደለን የሚያወራ ነው ስለ 22,000 ዩሮ ለማሚ እኔና አንቺ አይደለንም የነገርናት?
ከአንተ ጋር እኔ ምንም ነገር አላወራሁም። ከአንተ ጋር ያወራሁት
በስመ አብ ወልደ መንፈስ ቅዱስ።
መረጃ ከማሚ ጋር ያወራሁት
ሀቢባዬ፣ አንዴ mute አድርጊያቸው።
እሺ፣ አንዴ አንዴ፣ አንተ ፓግል ለሀቅ ቁምና የእውነት ሰምተካል 22,000 ዩሮ ሲባል?
ይኸውልሽ፣ አሁን ምን እንደሆነ ታውቂያለሽ? እኔ እርዳታው ውስጥ ስለማልገባ ስለ ብሩ focus አላረኩም። ምክንያቱም ብር አላሰባሰብኩም፣ ቪዲዮ አልሰራውም፣ notice አላረኩም። ምክንያቱም ሳልገባበት ነው። እኔ አሁን 22,000 በሉ ማርያምን አልኳችሁ። እኔ ኦርቶዶክስ ነኝ። እግዚአብሔርን ሊባል ይችላል ስለ ብር ተነስቷል። እርግጠኛ ሆኜ ግን ይሄ ብር ነው የተጠራው ለማለት እርግጠኛ አይደለሁም። ለምን focus ኤ ብሩ ላይ አልነበረም። ሲቀጥል አሁን ማውራት የምፈልገው ነገር ጥያቄም አይደለም። ነግሬሻለሁ። ውሸታምና አጭበርባሪ ሰው ያላትን አይደግምም። እኔ live record አለኝ፣ አውርጄ ማምጣት እችላለሁ። ወጥቼ አሁን ማለት ነው። ይሄ ዴቭ የሚባለው ልጅ ትናንት ያለው ሌላ ተካፈልን ትናንት አላለኝ። ለእኔ በምንድን ነው የተጣላኸው ስለው በጥንቆላ ነው ያለው። በመተታቸው ሲለኝ የነበረ ልጅ
ምን አገባክ ስለ ጥንቆላ አንተ? አንተን ይዘው ካልሄዱ ጠንቋይ ቤት ለራሳቸው በራሳቸው ነው የሄዱት።
ሲለኝ ምን አልኩት መሰለሽ? አንድ ሰው አደለም ጠንቋይ ምናምን ድንጋይ ቀርጾ ማምለክ ይችላል። አያገባኝም። ዋናው ነገር ምን አልኩት? ዴቭ mother ታሟል አልታመሙም? እኔ የምፈልገው እሱን ነው አልኩት። ምንም ማምለክ ይችላሉ ስለው ምን አለኝ? አልታመሙም ነው ያለኝ። አሁን ምን እያለ እየዋሸ ነው? አሁን ጭራሽ ስለ ብር ነው ይሄ ውሸቱ መሆን እንድታቂ ነው። ታመዋል ስለው አልታመሙም አለ። What?
ሪችን አስገቧት አንዴ፣ ጎረቤቷ ናት፣ አስገቧት እየላከች ነው።
እሺ አስገባ።
ሪቼት አለች።
አልታመሙም አለኝ። አልታመሙም አለኝ።
ገብታ ነበር።
እንዴ እንዴ እንዴት ነው ያልታመሙት ምናምን አልኩና ደግሞ እሱን እዛው እያለ ቪዳን አስከፍቼ ቪዳ ማስረጃዎች አሉ
በቃ አንተ side እያያዝክ ነው። ማውራትም መቀመጥም አልፈልግም። በቃ በቃ ዝም በል አንተ ራስህ የሆነ ፈሳም ነገር ነህ። ሴት ነህ እንዴ? እንደ ወንድ ልጅ አውራ እንጂ። በስመ አብ ወልድ መንፈስ ቅዱስ። ኧረ ፓገል ምን ይሼ ነው? Record አለኝ እኮ እኔ።
Brother live record ማውጣት ይችላሉ። አሁን ለማትያዝበት ነገር ውስጥ ነው የገባው። ለምን
ኧረ ዝም በል በእናትህ።
ዝም በል ይኸውልህ፣ አሁን ወጥቼ እመጣለሁ።
አንተ 22,000 ዩሮ 22,000 ዩሮ ሲባል አልሰማውም ነው የምትለው አንተ?
Mute አድርጊው፣ mute አድርጊው፣ Mute አድርጊው አንዴ፣
አልሰማህም?
Respectfully
ደነዝ።
Mute አድርጊው።
እንትን አትበሉ። እሺ።
አልኩህ። ይኸውልሽ ስሚኝ፣ ይኸውልሽ ሲጀመር ሌባ ስለሆነ እንዴት ነው እኔ እኮ እንዴት ነው የማንረዳው እርስ በርስ?
ለምን ወጣክ ዴቭ?
አንደኛው ይኸውልሽ እኔ ቪዲዮ መውጣት እችላለሁ። ትናንት live ላይ ነበረ በስነ ስርዓት። ይሄ ነገር አዲስ ነው እንዳለ አሁን እኔ የሰማሁት በብር ተጣላን፣ በብር ተካፈልን። በምንድን ነው የተጣላችሁት ስለው ጠንቋይ ቤት ስለሚሄዱ አለኝ።
እንዴ ምን
ምን አገባ ምን አገባ? ዋናው ነገር አልኩት ሴትየዋ አምላኬ ብለው ከፈለጉ በድንጋይ ማምለክ ይችላሉ። እኔ አያገባኝም። እኔ ክርስቲያን ነኝ። አዎ ልክ እንዳልሆነ አውቃለሁ። ነገር ግን ሰው ሰው በመሆናቸው እረዳለሁ እንጂ ኦርቶዶክስ እየመረጥኩ ወይ ጴንጤ ስለሆንኩ ጴንጤ እየመረጥኩ አይደለም support የማደርገው። ግን ታመዋል አልኩት። ውስጤ ምን በቃ እንዲህ እንዲህ ሲልብኝ ማለት ነው። አልታመሙም ማለት አሁን ሳየው መታመማቸውን አምኖ ብሩ ነው አሁን ደግሞ እያለ ያለ። አሁን እኔ ሁለት የተለያየ ነገር ነው እየሰማ ያለሁት። የብሩ issue ዛሬ ነው የሰማሁት። እንደዚህ ብር ተጠይቄ የ22,000 ሳይሆን 3,000 ትወስዳለህ። ሲጀመር ነገርኩሽ። ይህንን ሀሳብ ቢነግረኝ እኔ ቤት ያላስገባው በጭራሽ አላ ኮሚሽን ይዞ እርዳታ የሚረዳ ሰው እንዴት አስገባለሁ ቤት? እኔ እኮ እነሱን ነበር ሳጋልጥ የነበረው ሳጋልጥ የነበረው።
እንዲህ ናቸው።
በጣም ለአንድ በጣም እየደከም ዝርዝር እየሰጣችሁ አስረዱ እያላችሁ ለአንድ አጭበርባሪ ሌባ፣ ከዛሬ ዓመት በፊት ስንት ነገር ላደረገ ሌባ ቦታ ሰጣችሁ።
እኔ አይደለሁም አለ ቤቲ።
እሱን እያመናችሁ ጭራሽ
ቤቲ ጂጂ ቤት አዳምጪኝ። ቤቲ ጂጂ ቤት በቪዲዮ ገብታ ከየዛሬ ዓመት ቤቲ አይታካለች ስለው እኔ አይደለሁም አለ።
እና አዎ ሊልሽ ትፈልጊያለሽ? ሀቢቢ ምን እያልሽ ነው? አዎ ነበርኩ ሊልሽ። እኔ እኮ አውቀዋለሁ ልጁ በደንብ።
ቤቲ አንዴ ትናንት ግን ማለት ነው ቤቲን አውቋት አውቆሽ ምንድን ነው ያለው? ምን ስላረኳት ነው ፈልጋኝ እምቢ ስላልኳት ነው ብሎ Thank you ማርያምን ትናንት አውቋታል።
ነበረች ሊያሸማቅቀኝ። ልዩ ቤትም ገብቶ ያለው ባለትዳር ናት፣ ውሽማ አርጊያት ጓደኛዋን ጠብሽበት ሊያሸማቅቀኝ ማለት ነው። ትላንት ያለውን ፓጋል ቤት ሰምቷል። ይሄ ልጅ ሌባ ነው፣ ቁጭ ብላችሁ አታዳምጡት። ይህንን ማጋለጥ አለብን። በቃ ቁጭ ብለ ለምን አሁን ቪዳን ያላት ነገር እሷ ናት እንድንሰራ 500,000 ሊሰጡኝ ምናምን ልጁ በቃ ድራማ ልስልስ ብሎ ማርያምን እያለ የማርያምን ስም እየጠራ ልስልስ ብሎ የሚገባ ሰው ነው። ቁጭ ብላችሁ እሱን እንዴት ወዴት ምናምን ብላችሁ please አታዳምጡት። እኔም ማወራው የዛሬ ዓመት የተደረገ ታሪክ ነው። እኔ ስገባ ምንድን ነው ያለው? አሁን እኔ ገና ስገባ ይችን ሰካራ ማለት ሊያሸማቅቀኝ ማለት ነው። ገባሽ? እኔ አልሸማቀቅም። ለምን እንተዋወቃለን። በቪዲዮ ነው የማውቀው እኮ አውቀዋለሁ በደንብ አድርጌ። አዲስ አበባ ነው የሚኖረው። ሶስት ስልክ ፓጋል እኔ ልክልሃለሁ።
አንድ ሰው
የሚለው ገብቷል። ለምንድን ነው የተጠራሁት እያለ ነው። 186,000 follow ያለው ዴቭ ገብቷል። ለምንድን ነው የተጠራሁት እዚህ ቤት እያለ ነው።
Original ዴቭ።
ለምን ቦታ ተሰጥቶት እንደሚ ፓጋል እኔ ልክልሃለሁ። ዛሬ ቁጭ ብዬ ስልክ ቁጥር ስፈልግ ነበር block ያደረኩትን። በሶስት ስልክ ቁጥር ነበር አዲስ አበባ የሚደውልልኝ የነበረው ሊያስፈራራኝ ማለት ነው። አለኝ፣ እልክልሃለሁ።
ኧረ በስመ አብ ይሄ ቆሻሻ በእናትሽ። እኔ ራሱ ብር ለሊቢያው ተብዬ እኔ አስገብቼ የለ እንዴ?
ይኸው እኮ አይደል እንዴ?
ይሄ ነው original ኡ ዴቭ።
ሰላም ብያለሁ ሁላችሁም፣ እንዴት ናችሁ?
ሰላም ወንድሜ፣ እንዴት ነህ?
አሁን ነው ብዙ ሰዎች invite አድርጋችሁኛል። ምንም ሊገባኝ አልቻለም። ትላንትና ሌላ page ውስጥ ገብቼ explain አድርጌ ነበረ እኔ እንዳለመሆኔ ማለት ነው። አሁን እዚህ ቤት ያለውንም ሰው ራሱ እኔ ማናችሁንም አንተዋወቅም፣ ማንንም አላውቅም። ግን በእኔ ስም የማታውቁኝ ሆናችሁ መሰብሰባችሁ ራሱ በጣም ይገርማል። ሰው እኔ ማውቀው ነገር የለም፣ ግን ቀይር ብዬ ልጁ ከፌስቡክ ላይ ፎቶውን እያነሳ እኔን መስሎ ነበረ የተጠቀመበት። ግን ትላንትና ተነጋግረን ስሙንም ሊቀይር ፎቶዎቹንም ሊቀይር ተነጋግረን ነበር። አሁን ግን I don't know ለምን እኔ invite እንደተደረግኩኝ አላውቅም። የምትጠይቁኝ ነገር ካለ መልስ አለኝ። ምንም ችግር የለም። አይሰማም። Mute ነሽ።
ሰኒ አውሪ አውሪ።
ሀቡዬ፣ ዴቪዬ እንዴት ነህ? እንዴት